ተጫወት።
አንቺ ልጅ አይናፋር ነሽ እንዴ?
እንዴት አልከኝ?
ከተገናኘን ጀምሮ እኮ አንገትሽ እንደደፋሽ ነው።
የምርህ ነው ምንቱ?
አዎ የምሬ ነው። ወይ ጨዋቴን አልወደድሽው?
አረ በጣም ወድጄዋለሁ።
እርግጠኛ ነሽ?
በጣም።
ያው ጭዊው ምናምን ካልተመቸሽ ደግሞ የጨዋታ ሜኑ ይሰጥሻል፣ ከዛ ትመርጫለሽ።
የምርህን ነው? የጨዋታ ሜኑ አለ?
ካላመንሽ ልንገርሽ።
ደስ ይለኛል።
ጥሩ፣ እንደዛ ከሆነ ከሜኑ ዝርዝሮች ውስጥ ጥቂቶቹ ልንገርሽ።
እሺ ቀጥል።
Romantic የሆኑ ቀልዶች፣ ቡጨቃ፣ ደረቅ ቀልዶች፣ ምርጥዬ የፍቅር ወሬዎች፣ የፍቅር ቀልዶች፣ በ romantic ወሬዎች ተፈርሾ ቡጨቃ፣ ገበው ጠበቅ የመሳሰሉት።
አረ ምንቱ አልተቻልክም።
ወደድሽው?
በጣም።
እና የቱ ይሁንልሽ?
አንተ ደስ ያለ።
አረ እሱማ fair አይደለም።
እንዴት?
ያው እኔ የምወዳት ልጅ በእሷ ምርጫ ሳጫወታት ነው ደስ የሚለኝ።
የምወዳት ልጅ ስትል?
መቼስ ሁለት ሰዎች አንድ ላይ ተቀምጠው ወሬ አወሩ ማለት በመሀላቸው ጸብ የለም ማለት ነው።
እሱ ላይ እንኳን ልክ ነህ።
ያው በመሀላቸው ጸብ የለም ማለት ደግሞ ይዋደዳሉ ማለት ነው። ተሳሳትኩ?
አልተሳሳትክም።
ስለዚህ እወድሻለሁ ማለት ነው።
እሱን የምታውቀው አንተ ነህ።
ብቻ አልወድም ብለሽኝ ልቤ እንዲቀጠቀጥ ልታረጊው ባልሆነ።
እንደሱ አላልኩም።
ስለዚህ ትወጂኛለሽ ማለት ነው።
እንዳልጠላው ካወቅክ በቂ ነው።
የማይጠሉኝን ሰዎች ጉንጭ መሳም ስለሚያስደስተኝ ነው።
ይሄንን ነገር ትንሽ ያበዛው አልመሰለህም?
ምን ላርግ ጸጋ፣ ፍጥጥ ብሎ ሲገላምጠኝ እኮ ነው።
ማ?
ትናንት ያልተሳሙ ጉንጭሽ ነዋ።
በነገራችን ላይ እያሳፈርከኝ ነው።
አይ እንግዲህ እኔ አይናፋር ፍቅረኛ እንዲኖረኝ አልፈልግም።
ምን?
ብቻ ፍቅረኛ አለኝ ብለሽ ቆሌን እንዳገፊኝ።
ሀሳብን የምትገልጽበት መንገድ ያስገርመኛል።
ደረቅ ከማደርገው ብዬ እኮ ነው።
እስኪ ስላንተ ንገረኝ።
ያው ladies first።
ማለት?
ያው ስለ አንቺ ቅድሚያ ንገሪኝና።
ስለ እኔ ምን እነግርሃለሁ ብለህ ነው?
ጸጋ ማነች? ስንተኛ ክፍል ነች? ስንት ባሎች ነበሯት? ወዳጆቿ እነማን ናቸው? ምን ያስደስታታል? ያው ጠላትም ካላት ጠላቶቿ እነማን ናቸው? በቃ የመሳሰሉት።
ስለ ጠላቶቼ ማወቅ ምን ይጠቅመሃል?
ማወቅም አለብኝ እንዴ። ከአንቺ ጋር ማሳለፍ ጀመርኩኝ ማለት ጠላቶች በአይነ ቁራኛ ያዩኛል ማለት ነው። ስለዚህ ለጥንቃቄ ያህል ጠላቶችሽንም ወዳጆችሽንም ባውቅ ደስ ይለኝ።
ከዛ በኋላ ግን አንተም ትነግረኛለህ።
ዝርግፍ አድርጌ ነዋ።
እርግጠኛ ነህ?
ጸጊሙች የምሬ ነው።
ጥሩ። ታዲያ ከምን ልጀምርልህ?
ያው ለጥንቃቄ ሲባል ጠላቶችሽ እነማን እንደሆኑና ለምን ጠላቶችሽ እንደሆኑ ብትነግሪኝ ደስ ይለኛል።
እሺ በቃ እነግርሃለሁ።
እዚህ ሰፈር እንዳለኝ እርግጠኛ ነኝ፣ ግን የትኛው ይሆን? እስኪ ልደውልለት። ወይ ቀስቲላ።
Hello፣ ማን ልበል?
ቀስቴ ወሳኝ ሰው፣ የሸቢው ካቦ ምርጥዬ አፍቃሪ፣ እንዴት ነሽ bro?
ስፒዶ እንዳትሆን፣ እኔ አላምንም።
ቆይ ግን እናንተ አይደብራችሁም? እኔ ለእናንተ ፎንቃ አንዴ pentatonic አንዴ diatonic ስዘፍን ከርሜ ከሸቤ በኋላ ignore ስትገጩኝ።
ኧረ ስፒዶ ታውቂ አይደለ እንዴ? በቃ አንዳንድ ነገሮች እኮ busy አድርገውኝ ነው። እኔ አንተ ላይ የሚጨክን አንጀት አለኝ ብለን።
ተው እባክህ። አሁን አጭር ጥያቄ ፈጣን መልስ። ፎንቃን አግኝተሃታል ወይስ አላገኘሃት?
ምን ጥያቄ አለው brother?
እና ወያለች?
አዎ እያለች።
የምር ቀስቴ በጣም ናፍቃችሁኛል። ሚኪና ቦቸራስ ደህና ናቸው? ትገናኛላችሁ እንዴ?
አዎ ተገናኝተናል። ሁለቱም peace ናቸው።
የፎንቃ ሰፈር ብትመጣ አታጣኝም ብለህ የነገርከኝ ሰፈር መጥቼ እኮ ነው የምደውልልህ።
የምርን ነው ስፒዶ?
የምሬን ነው ቀስቴ፣ በጣም ናፍቃችሁኛል። ስለ ሸቤው ስለ ሁሉም ነገር እናውራ። ጭዎ በጣም ናፍቆኛል።
Style አሁን እከሰታለሁ።
ደግሞ ከቻልክ ፎንቃን ይዛት ብትመጣና ብታስታውቀኝ ደስ ይለኛል።
በዚህ ሰዓት እሷ work mood እያራመደች ነው የሚሆነው። ባይሆን ግን እከሰታለሁ።
Style። እሺ ሚኪስ?
እሱ ደግሞ ፒያሩን ፍለጋ ሄዷል። ግን ዛሬ ቢሆን ነገ ምናምን እናገኛቸዋለን።
በቃ ፍጥነው brother፣ በጣም ሰው ናፍቆኛል።
በቃ የሆነ ቦታ ደቅ ብለህ ጠብቀኝ፣ በደቂቆቹ ትደርሳለሁ።
Style።
ለምን ነበር ፈልግሻለሁ ብለህ የጠራኸኝ?
ለምን ይመስልሻል?
ብቻ ስለዛ ጎባጣ ሽማግሌ ልታወራኝ እንዴ?
ምን ጎባጣ ሽማግሌ ነው ያልሽ?
አዎ፣ ምን ልትል ነው?
ኧረ እኔ ምንም አልልሽም። ይልቅ እንድናወራ ከፈለግሽ መጀመሪያ መረጋጋት አለብሽ።
እንዴት ልረጋጋ ብሩኬ? እንዴ ዴቭ እኮ እኔ ፍቅረኛዬ ነው ብዬ የማስበው ወንድ ነበር።
እሱን እኮ አውቃለሁ።
So what?
ግን ደግሞ የተፈጠረው ነገር ለእሱም ቀላል አልነበረም።
እንዴት ባክህ?
ሰውየው እኮ እያስፈራራችሁ የነበረው በሽጉጥ ነው አይደል?
የሆነ እንደሆነስ እሱ ወንድ ልጅ አይደል እንዴ? እንዴት ይንቦቀቦቃል?
እንዴ እሱማ ወንድ ነው፣ ግን ደግሞ እሱ የያዘው ልክ እንዳንቺ ነፍስ ነው። እሺ
እሱ የጠፋኝ ይመስላል። ግን እኮ ብሩኬ ምንም ሙከራ አላደረገም። ፍቅረኛ ተንበርክካ እግሯን እያመማት ነው ብሎ እኔ ለማስጣል እንኳን ትንሽ እንኳን try እኮ አላደረገም።
ሶሲ ተያቷሽ እንዴ? መጀመሪያ ሰውየው እኮ ሽጉጥ ከማውጣቱ በፊት በድንጋይ ሊያስፈራራው ሞክሮ ነበር አይደል?
ያ በቂ አልነበረማ።
ሶሲ አሁን ግን የሆነ ሆኗል አይደል? በቃ ሁሉንም ነገር ትተሽ ስለ ነገ ማሰብ አለብሽ።
ይሄ ማለት ለእኔ ምን ማለት እንደሆነ ታውቃለህ?
ምን ማለት ነው? እስኪ ንገሪኝ።
ወደፊት እኮ አብረን እየኖርን ሌባ ቢመጣ እንኳን እሱም ከኔ እኩል ዋይ ብሎ ሊጮህ ነው ማለት ነው።
እንዴ እና ምን ችግር አለው?
I'm sorry፣ እኔ ይህንን መታገስ አልችልም።
እና
እናማ አንድ ወንዶቹ ቆፍጠን ማለት ሲችል ያኔ ፍቅራችንን መቀጠል እንችላለን። ያ ካልሆነ ግን ይሄ ለኔ በጣም danger የሆነ ነገር ነው።
አረ ሶሲ በጣም እያካበድሽው ነው።
ብሩኬ ሙት አላካበድኩትም። እስቲ አስበው፣ አሁን ለምሳሌ እኔና ዴቭ walk እያደረግን መሀል ላይ የሆኑ ጎረምሶች መጥተው እኔን ከሱ ለመቀማት ቢሞክሩ እንኳን እሱ እኮ እኔን protect ማድረግ አይችልም ማለት ነው።
ሶሲ ቆይ አሁን ምኑን ከምን እያገናኘሽ ነው ያለሽው?
በአጭሩ ብሩኬ፣ እኔ ፍቅረኛዬ ጀግና እንዲሆን እንጂ ፈሪ እንዲሆን አልፈልግም። ለማንኛውም ቻው።
ወቸው ጉድ! እንግዲህ ዴቭ ጽናቱን ይስጥ። ሌላ ምንም አልልም። ቅማበድ ነው።
ማን የደወለው?
ጓደኛዬ ናት።
ጓደኛዬ ነው ብትይኝም እኮ አይደብረኝም።
አረ ካላመንከኝ ላንሳው። ሄሉዬ።
Hello ጸጊ፣ ምን ሆነሽ ነው? ጠፋሽ እኮ።
የሆነ ቦታ ሆኜ እኮ ነው።
እኮ የት?
የሆነ ቦታ ካልኩሽ አይበቃም?
ብቻ የነገርሽኝ ልጅ ጋር ተገናኝተሽ እንዳይሆን።
እንደዛ ነገር።
ሄሉዬ እንዴት ነሽ?
ሰላም፣ እንዴት ነህ?
ምንቱ እባላለሁ። ስለ እኔ ጠይቀሻት መናገር ስለፈራች ነው ስልኩን የተቀበልኳት።
አረ ስላንተ አልጠየኳትም።
ሄሉ ደግሞ አረ ውሸት አያምርብሽም።
ማለት?
አሁን እንደዋሸሽ ያልገባኝ ነው እንደሚመስልሽ?
እሺ ይቅርታ።
እኔ የስልክ ይቅርታ አይመቸኝም።
እና?
እናማ ነይና ይቅርታሽ እንደምንቀበልና እንደማንቀበል ከጸጊ ጋር ተነጋግረን እንወስናለን።
እሱን ለማድረግ የግዴታ የጸጋን ፍቃድ ማግኘት ይኖርብኛል።
አየሽ ሄሉ፣ ጸጋም ተስማምታለሽ እና ትመጫለሽ አትመጭም?
ግድ የለም ስልኩን ስጣት።
እስታይል እንኪ ጸጊ፣ የአንቺ ፍቃድ በድምጽሽ መስማት ትፈልጋለች።
ጸጊ፣ ልጁ ምንድን ነው የሚለው?
ያለውን አድርጊ በቃ።
ማለት ልምጣ?
አዎ ነይ።
እሺ የት ናችሁ?
የምታውቂው መናፈሻ ነው ያለነው።
እሺ እንደዛ ከሆነ እመጣለሁ።
አንተ ግን ምን ሆነህ ነው?
ልመጁ እንግዲህ እኔ ማካበር ምናምን አይመቸኝም። ግን ደበረሽ እንዴ?
አረ በፍጹም።
እህ በቃ ፈታ በያ። ለምን እዚህ ከምንጠብቃት walk እያደረግን አንጠብቃት? ቦታ መቀየራችንን ደግሞ ደውለን እነግራታለን።
አንተ ካልክ እሺ።
ይሄ መልስ ሚስት መሆን የምችል ሴት መልስ ነው።
ማለት?
አንዲት ሴት ፍቅረኛዋ የሚላትን ነገር አንተ ካልክ እሺ ትላለች ማለት ሚስት መሆን ትችላለች ማለት ነው።
ማን ያለው?
አባቴ ነው የሆነ ሽምግልና ቦታ ላይ እንደዛ ሲል የሰማሁት።
ከአባት ጋር ያለ ግንኙነት ግን ገራሚ ነው። ከቻልክ ብትነግረኝ ደስ ይለኛል።
እሱን እየሄደን እነግርሻለሁ። በያውን ተንቀሳቀሽ።
እሺ።
Style ነው የሚባለው።
Style።
ብሩኬ ሶሲን አናገርካት?
አዎ አናግሬያታለሁ።
እና ምን አለች?
አባቴ ሶሲ ብዙ ያልገቧት ነገሮች አሉ።
ታዲያ የሚያጨናንቀኝ እኔ እሱ አይደለ እንዴ?
ብቻ ከባድ stuff ውስጥ ነው ያለሽ።
ቆይ ምን ብላ ነው?
እኔ ወንድ ልጅ ጀግና ሲሆን እንጂ ፈሪ ሲሆን አይመስጠኝም አለች።
ኧረ እባክሽ አትላትም? ሰውየው እኮ ሽጉጥ ነው የያዘው።
ብቻ እሷ ተንበርክካ በጣም እየቆረቆራት ስለነበር እሱን ተረድተ የሆነ ነገር ማድረግ ነበረብህ።
ሌላስ የለህም?
ይሄ ማለት አለች ወደፊት ባሌ ሆኖ አብረን ተኝተን ማታ ላይ ሌባ ቢመጣ ከኔ ጋር እኩል አብሮ ው ብሎ ይጮሃል አለች።
አያት አይደል የማይገናኝ ነገር ስታገናኝ።
አረ ሌላም አለ።
ደግሞ ምንድን ነው?
በጣም ልቤን የነካኝ ንግግሯ ልንገርህ።
ብሩኬ mood ትይዛለህ አይደለ?
ምን ላድርግ ዴቭ፣ ሶሲን አናግረህ ስትመለስ እኮ ወይ መሳቅ ወይ mood መያዝ ግዴታ ነው። በቃ
ይኸውልህ በእሷ ቀልድ የለም ነግሬሃለሁ።
እኔ ሽጉጥ ስላልያዝኩ በቃ እኔ ላይ እንደ ልብ ትፈነጫለህ አይደል? ወንድ ከሆንክ ሰውየውን አትናገረውም ነበር?
ልብህን የነካውን ነገር ንገረኝ።
እኔና እሱ ተቃቅፈን walk እያደረግን የሆኑ ጎረምሶች መጥተው እኔን ከሱ ሊቀሙኝ ቢሞክሩ እኔም protect እንደማያደርገኝ ማሳያ ነው ብላኝ እርፍ።
እቺ ልጅ ግን ጤነኛ ነች?
እሱማ እኮ ጤነኛ ነች።
እሺ ጤነኛ የሆነ ሰው እንዴት እንደዚህ ያስባል?
እሱን አላውቅም።
እሺ እና በምን ተለያያችሁ?
ከዚህ በኋላ እንደ ወንዶች ቆፍጠን ብሎ ማየት ካልቻልኩ የእኔና የእሱ ነገር ያከትምለታል አለች።
ያከትምለታል ብሩኬ፣ እኔ ግን ያንተ ጊዜ እንደዚህ mood ይዤ ይባላል።
አለች። ምን ላድርግ ዴቭ፣ ከሶሲ ጋር እኮ ያጋጠማችሁ ግጭት በሽማግሌ አይደለም በመንግስት ድርድር እንኳን የሚፈታ አይደለም።
እሺ እና በምንድን ነው የሚፈታው?
ፈጣሪ ማስተዋሉን እንዲሰጣት ተግቶ መጸለይ ብቻ ነው ያለ አማራጭ።
ምን አይነት መከራ ነው በፈጣሪ። እሺ አሁን ምን ባደርግ ነው የምንታረቀው?
እሱን አላውቅም፣ ግን ላገኘው አልፈልግም ስላለች ብቻ መራቅ የለብን።
እና
እናማ ወጠረ መጨቅጨቅ ነዋ። ደጋግመ በሯን ማንኳኳት፣ ደጅ መጥናት። ወንድ ልጅ አይደለ እንዴ?
ብሩኬ ግን ቢቀርስ?
ምኑ?
ፍቅሩ ነዋ።
አባቴ ይህ አባባል አይሰራም። እሺ።
ለምን?
ብዙ ጊዜ ብዬውም ሆነ ሞክሬው ስለማውቅ።
የምርህን ነው?
የምሬ ነው። ባይሆን ዛሬ አታግኛት፣ ነገ ምናምን አግኛትና የሆነ ነገር በላት።
ብሩኬ የምትታረቀኝ ይመስላል?
አይመስለኝም።
እና
ግን አስፈላጊ ነው። ደጋግሞ ሞክረሽ ደግሞ እኔም ማንቹም እናናግራታለን።
እንግዲህ ምን አማራጭ አለ?
ምንም አማራጭ የለሽም አባቴ፣ አንዴ ታስረሻል።
የምር ቀስቴ የመጫ አምሮብሻል። ከሸቤ ወጣች ሳይሆን እኮ ከውጭ ሀገር የመጣች ነው የምመስለው።
ምን ታደርገዋለህ እንግዲህ ሲሰጥ እንደዚህ ነው።
ቆይ ግን ፎንቃ ባንዴው እያለች እንዴ?
አረ ስንት ተራራ ወጥቼ መሰለ።
እሱማ ግድ ይላል፣ የሚጠበቅ ነገር ነው። ባይሆን ግን ሚኪስ?
ሚኪ ከፒያሩ ጋር peace አይደሉም። የቦችኔኑ ካወቃት
እንዴ ያን የመሰለ ቡላላ ምታል እንዴት ረሳታለሁ?
ለካ እሷ ከሚኪ ገብቶላት ነበረ። ከሸቤ በኋላ ፎንቄ ካልሆንክ ብላ ጓገጭ አላለችም። እና ከቦቼ ጋር ትንሽ የሚደባበር ነገሮች እየተፈጠሩ ነው።
ኧረ ላሽ፣ እንደዛ ከሆነ ሚኪ ማግኘት አልችልማ።
ትንሽ ቆይ፣ እኛ ጉዳዩን fix ለማድረግ እየሞከርን ነው።
Style። ታዲያ መቼ ነው ፎንቃሽ የምታስታውቂ?
ነገ በተመቸ ሰዓት አጩልኝ። እሷን ይዣት እመጣለሁ እና አስታውቃለሁ።
ኧረ ቀስቴ የት መጥቼ ነው ማጨውልሽ? Spot ሽን እኮ አላውቀውም።
እሱ ነውን አሳይሻለሁ።
ይመችህ ያራዳ ልጅ። እስካገኛት በጣም ጓጉቻለሁ።
አረ ስታገኛት ደግሞ በጣም ትወዳታለህ።
Style።
እና እንደውም አሁን spot ኤን ላሳይህ።
እሺ አባት።
እንደውም ያቻትና ሄሉ መጣች።
ማለት ሄለን ማለት ትችለች?
አዎ። ምን?
ማለቴ ቶሎ መጣሽ ብዬ እኮ።
አይ እዚሁ አካባቢ ስለነበረች።
ጸጌ እንዴት ናችሁ?
የኔ ቆንጆ እንዴት ነሽ?
ሰላም፣ ሄለን እባላለሁ።
ጸጋ አልነገርሻትም እንዴ?
ምኑ?
ከጉንጭ ጉንጭ ቢለዩ አመት የማይቆዩ የሚባለውን ነው።
ማለት?
አሁን ሄሉ ይሄ ጉንጭ ምን ያንሰዋል? ብርቱካን በዩ እንዲሁ apple በዩ እንዲሁ ባገምጪው እንዲህ አርግተሽ ሰላም አትዩ። ምን ችግር አለው? ምን ችግር አለ?
ጸጊ ምን አይነት ልጅ ነው ያመጣሽው?
ምንቱ ተጫዋች ነው።
ሀሳብሽ እኮ ገብቶኛል። ገና ለገና የጸጋ ፍቅረኛ ይሆናል ብለሽ ጠርጥረሽ እሷ እንዳይከፋት ብለሽ እንዳልሳምሽኝ እኮ ይገባኛል። ግን እኮ ጸጋ ምንም አትልም። ልክ አይደለው ጸጊ?
ልክ ነህ።
እኮ እኔ ምን አልኩ? ስለዚህ ነይና ሳሚ።
እንዴ አሁን ሳምክኝ አይደል?
እሱማ example ነው። Example ታውቂያለሽ?
ኧረ በደንብ አውቃለሁ።
እኮ አሁን ደግሞ class work ትስሚኛለሽ፣ በኋላ ደግሞ homework። ግን homework ሁለታችሁም ናችሁ እሺ የምትስሙት።
ጸጊ።
ሄሉ ምንም ማድረግ አይቻልም።
ሄለን እባላለሁ።
እኔ ደግሞ ምንቱ በኢትዮጵያ የተፈቀደለት ጨዋታ አዋቂ።
የስራ ዘርፍ መሆኑ ነው።
አይገርምሽም ሄሉዬ?
ተጫዋች ነህ።
እንግዲህ ምን ታደርጊዋለሽ ጸጊ። ጓደኛሽ ግን አይናፋር ነገር ናት ልበል?
እንዴት አልክ?
ድሮ ሳቃት እንደዚህ አልነበረችም። አሁን ግን አይናፋር ሆናለች።
ምን? የት ነው የምታውቃት?
ያው እናቴ ሆድ ውስጥ እያለሁ።
አረ ጨዋታ። እኔ ደግሞ የት ነው የምታውቃት ብዬ መደንገጤ።
እኔ ልደንግጥ፣ እኔ ልቤን ቀጥቀጥ።
አረ ምንቱ ተው።
ብሩኬ ቆይ ሶሲ ምን አለች?
ሀኒቾ ግን የዴቭና የሶሲን ነገር ሳስበው እንዴት እንደሚዛለቁ በጣም ነው ግራ የሚያጋባኝ።
እንዴት?
ይኸውልሽ ሶሲ ማንነቷን ከፊልም ውጪ ማየትና መልመድ አለባት። ያ ካልሆነ ግን ወይ ሊለያዩ ወይ ደግሞ ዴቭ ያብዳል።
አንተ ደግሞ ምንድን ነው የማይሆን ነገር የምትቀባጥረው?
ሀኒቾ ይሄ እኮ የማይሆን ነገር አይደለም።
እና ቆይ ይሆናል እያልክ ነው?
አይደለም ግን እሺ ቆይ ፍቅርህን ለማሳየት ሽጉጥ ከያዘ ሰው ጋር ተፋልመ እኔን protect ማድረግ አለብህ ማለት ጤነኝነት ነው?
እቺ ናትና ሀና እና ዴቭ protect ማድረግ አልነበረበትም እያልከኝ ነው?
ሰውየው እኮ ያስፈራራቸው በሽጉጥ ነው።
ይሁና፣ ለምን በታንክ አይሆንም?
ቆይ ሀኒቹ፣ አንቺም እንደሷ ነው የምታስቢው ማለት ነው?
ይልቅ አንተ ንገረኝ። ቆይ እሺ እኔን አንበርክኮ አንተ ብትደርስ ኖሮ ዴቭ እንዳደረገው ነው የምታደርገው ማለት ነው?
ሀኒቹ ግን አልሰለቸሽም?
ምኑ?
ከእኔ ጋር መጣላትና መታረቁ።
ኧረ እኔም ሰልችቶኛል። ግን እኮ ነው የምፈልገው ሶሲ እንደምትለው በትንሽ በትልቁ እንደሚጣሉት ወይም ጓ እንደሚሉት አይነት ወንድ እንድትሆን አልፈልግም።
እና?
በሀሳብ የበላይነት የሚያሸንፍ፣ ምክንያታዊ የሚሆን፣ በሰብአዊነቱ ደግሞ ብዙ ሰዎችን መርታት የሚችል አይነት ወንድ እንድትሆን ነው የምፈልገው።
ውፈይ ተመስገን ጌታዬ፣ እንኳንም እንደሱ አሰብሽ።
በዚህ እንኳን ስጋት እንዳይገባ።
ይልቅ አንቺ ሔዋን እንዴት ናት? እስካሁን አላገኘሻትም አይደል?
አዎ ብሩኬ፣ ብደውላትም ስልክ አታነሳም። Text ባረግላትም ደግሞ አትመልስልኝም።
ምን እየተሰማት ይሆን?
ያው እንግዲህ እንደለመደበት ክፍሏ ሆና እያለቀሰች ነው የሚሆነው።
እሺ እና ምን ይሻላል?
እስኪ ብሩኬ ዛሬ ለፍላትና ነገ ካልሆነ ቤት ድረስ ሄጄ አናግራታለሁ።
ይኸውልሽ የምትነግርሽን ነገር ግን ምንም እንዳልሰማ ነው እሺ፣ እንደ አዲስ የምትሰሚያት።
እሱማ እኮ ግድ ነው፣ ግን ስትነግረኝ ሳቄን መቆጣጠር የምችል አይመስለኝም።
ኧረ እባክሽ እሱን uppercut lower cut እና ደፈቃ ስታጫውተኝ ስነ ስርዓትሽን ትይዣታለሽ።
አይሄዊ እሱ ነገሯ ግን እንዴት እንደሚያዝናናኝ ብታውቅ።
ይልቅ አንቺ ለምን ዛሬ ማኪያቶ አልጋብዝሽም?
እርግጠኛ ነህ?
በሚገባ።
ደስ ይለኛል።
ተነሽሽ።
ናሽ በዚህ ጋር።
አይ የኔ ነገር ጨዋታ በዛውባችኋ። ቆይ እሺ እኔ ምን ላድርግ? ሻይ ቡና ምናምን ልጋብዛችሁ? ለካ ደረቅ ጣቢያ ነው ያለሁት አሁን። እሺ ቆይ ምን አድርጌ ላዝናናችሁ? ወይ ሱዚ ምናምን እንጫወት እንዴ?
አረ እኛ ምንም አንፈልግም አይደል? እንዲሁ ከተጫወትን ይበቃናል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እኔ ጸጋ ነው ማለት። አሁን ሄሉ ባወራችሁ ሀሳብ እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ያው ከሆነ ጥሩ። እና ኑሮ፣ ህይወት፣ ትምህርት፣ ስራ፣ ትዳር፣ ልጆች እንዴት ናቸው?
ምን?
ምን ነው ደነገሽ? ጸጊ፣ ሄሉ ምን ሆና ነው የደነገጠችው?
አሁን ካልካት ጥያቄ ውስጥ ሁለቱም ብቻ ነው የምትመልስልህ። ለዛ ነው።
ምንና ምን?
ትምህርትና ትዳር እንዴት ነው ያልከው?
ምን ምን ትዳር ነው ያልሽው?
አዎ ምን ነው?
እንዲያው ፈጣሪ የዘንድሮ sugar daddy ዎችን ነፍሳቸውን አትማረው። ትንንሽ ልጆችን ከመሬት ብቅ ሳይሉ እያበላሹ ነውና ድፍት አርጋቸው እንዲያው አደራ።
ኧረ በስመ አብ፣ ስለምን sugar ነው የምታወራው?
መቼስ በዚህ እድሜሽ የሚያገባሽ የእድሜሽ እኩያ አይደለም ብዬ ነው።
እኛ ለማለት የፈለግነው boyfriend አላት ነው።
እንደሱ ነው እንዴ? ታዲያ ባለ ትዳር ነሽ ብለሽ ለምን ታስደነግጭኛለሽ?
ለምን ትደነግጣለህ?
ለምን አልደነግጥም? እቺ ልጅ እኮ ገና አንድ ፍሬ ልጅ እኮ ነች። ትዳር ማለት እኮ በጣም ትልቅ ነገር ነው፣ የሚረገዝበት የሚወለድበት። አሁን በምን አጀቷ ነው እሷ ትዳር የምችለው?
ኧረ ምንቱ ጨዋታ ቀይር።
ጸጋ ልቀይር?
እሷ ካልፈቀደች ጨዋታ ቀይር ማለት ነው።
በትክክል ተመልሷል።
እሺ ቀይር።
አንቺ ካልሽ እንኳን ጨዋታ አይደለም መልኬ ነው እሺ የምቀይር። አሁን እሺ እዚህ ደረቅ ጣቢያ ላይ ከምናዝግ ብንሄድ አይሻልም?
ወዴት?
ቆንጆ ሻይ ልጋብዛችሁ።
አይ እናንተ ተገባበሱ፣ ባይሆን እኔ ሌላ ቀን።
እንዲህ የማይሆነውን ከሻይ ሻይ ቢለዩ አመት የማይቆዩ ሲባል አልሰማሽ?
ለምን ደግሞ የሆነው? እንዴ ምንቱ፣ ይሄማ ትክክል አይደለም።
አረ ጸጊ በሞቴ የሆነ ነገር በያት። እንዴ ሂሳብ ከሆነ እኔ እከፍላለሁ። ደግሞ ለሻይ ግን ከሻይ ውጪ ማዘዝ አይቻልም።
ሄሉ ችግር የለውም ተቀላቀይ።
ይሻላል።
አዎ
ካላችሁሽ።
ያው ሴት ልጅ ለምትጠየቀው ነገር ሁሉ እሺ ስትል አይደል የሚያምርባት?
ምን?
አረ ቀልዴን ነው። ያው አላ ሴት ልጅ ስትግደረደር ስትሽኮረመም ነው የሚያምርባት ለማለት ያክል።
እሺ ይሁንልህ።
እና አሁን እንሂዳ?
አዎ እንችላለን፣ እንሂዳ።
አዎ እንሂድ።
ሄሎ።
ሄሎ፣ ማን ልበል?
ቀስቴ ያሬድ ነኝ።
ምን ፈልገህ ደወልክ?
ላናግርህ ፈልጌ ነበር።
ስለምንድን ነው የምታናግረኝ?
እሱን በስልክ ሳይሆን በአካል ላናግርህ የምፈልገው።
አታወሳስበው። መናገር የፈለግከውን በግልጽ ተናገር። በነገራችን ላይ የሰጠው ቀን ካለፈ በጣም ቆይቷል። ግን ጉዳዩ ከባድ ስለሆነ ነው እየታገስኩ ያለሁት።
ይገባኛል ቀስቴ፣ በእናትህ እሺ በለኝና ላገኝ።
ችግር የለውም።
ባለፈው የተገናኘንበት አካባቢ ሆነ ጠብቀኝ።
እሺ።
ግን የማገኘው ሰው ስላለ ትንሽ አስጠብቃለሁ።
አረ ለሱ ችግር የለውም። እሺ።
ይሄ ልብስ አራዳ ምን ማደርጎ እንደሚገቡ አላውቅም። አይ ያሬድ።
ቆይ አንቺ ምንድን ነው እንደዚህ የሚያስገለፍጥሽ?
ተሰብስባችሁ እኮ ስትጨፍሩ ማስቢያችሁ እኮ ነው።
ለነገሩ አንቺ ምን አለብሽ? ሽጉጥ አልተደቀነብሽ።
ቆይ ሰውየው ሽጉጥ አውጥቶ ነበር እንዴ?
እንዴ ባያወጣስ? እንደዛ ስንሳፈጠው ቆይቶም ቢሆን ማውጣቱ ይቀር ነበር እንዴ?
እሱስ ልክ ነሽ።
ብታይ አንቺ ማታ እንደዚሁ እንቅልፍ ሳይወስደኝ ስቃዥ ነው ያደርኩት።
ቅዠት? የምን ቅዠት?
በቃ የነበርኩበትን ቦታ አትጠይቂኝ። እዛ ጋ ፍንዳታ፣ በዛ ጋ ሩምታ። በቃ ምን አለፋሽ እንደዚሁ ነፍሴ ስትጨነቅ ነው ያደርኩት።
ወደሽ እኮ አይደለም ሄዊ፣ ፍርሃቱ ያሳደረብሽ ተጽዕኖ ነው።
ወይኔ ሔዋን፣ መጨረሻ እንደዚህ ከታንክና ከሮኬት ጋር መፋጠጡ ይሆን?
ታንክ? ቆይ ስለምን ታንክና ሮኬት ነው ደግሞ የምትቀባጥሪው?
እንዴ አንቺ በዛ ሰዓት እኮ ሽጉጡ ልክ ታንክና ሮኬት መስሎ ነው የሚታይሽ።
እንዴ እኮ ጎኑ ላይ ያየሽውን ሽጉጥ ባልሆነ እንደዛ መስሎ የታየሽ።
አይ መሬት ያለ ሰው አለ ያገሬ ሰው። ለነገሩ አንቺ ምን አለብሽ? እኔ ደረሰብኝ አንቺ ላይ ቢደርስብሽ ኖሮ አንድ ሳምንት ከ faint አትነሽም ነበር።
ማ እኔ ሀና?
አዋ ምን ራስሽን ትሰቂያለሽ?
አሬ ተከበሩ፣ እኔ ራሴን አልሰቀልኩ።
ይሻልሻል።
ሚኪ፣ አቡሻ ግን ልጅቷን ማሳመጡን የሚሳካለት ይመስላል።
እመነኝ ምርጢላ፣ አቡሻ አይደለም የ local ሀገር ውስጥ ምናምን ከጣሊያን ሁላ ያሰምጥልሻል።
አተ ቀደዳ ብሶብሃል ልበል?
ምን ታደርጋለሽ? የስራው ጸባይ ነው።
ቆይ ፒያረስ?
እባክህ የእሷ ነገር የሌለው ስብስብ ብሏል።
አተ ሽጉጥ እንደዚህ ትፈራለህ እንዴ?
ቀልድ ናት እንዴ? አንተ ሙርት ይዛል እንዴ? ሽጉጥ እኮ ካፉ የሚወጣው የፍቅር ቃላት ምናምን አይደለም፣ ጥይት ነው። ጥይት ደግሞ ግድል ያደርጋል ያረዳል። እንዲ
ግን የፈለገ ቢመጣ ፒያር ፊት ላይ መንበርከክ አልነበረብህ።
ያልተነካ ግልግል ያውቃል። አንተ ቀልድ ምን አለብህ? ሽጉጥ ናት እንዴ?
Hello ስፒዶ።
ቀስቴ brother፣ እንዴት ነሽ?
አሉልሽ። እንዴት ነህ?
ብቸኛ ስፒዶ እንደ
ሰላም ነው ስፒዶ?
ባልሽኝ መሰረት ያው ቀጠሮ አክብሬ ያልሽኝ ቦታ ከች ብያለሁ።
አረ ስፒዶ አይነፋም። እኛም forget mood አድርገሽን አንቺ እሱ ጋር ትሄጃለሽ። አረ ይደብራል።
አረ እኔ እኮ ሰፈራችሁን ስለማላርፈው ደግሞ ቀስቴን ካገኘሁ በኋላ አገኛችኋለሁ ብዬ ነው። ምን ነው ደበረሽ እንዴ brother?
አንተ ሚኪ እኮ ነኝ።
ደግሞ እኮ ከፎንቃሽ ጋር ጥሩ mood ላይ እንዳልሆንሽ ቀስቴ ነግሮኛል። ትንሽ አየር ሳብ ብዬ ነው brother።
የሚያራዳ ልጅ።
እና እዛው spot ላይ ደርሰሻል?
አዎ ደርሻለሁ።
እዛው ቦታ ከሆንሽ በቃ ያልኩሽ አካባቢ ጠብቂ፣ የፈጠነ እመጣለሁ።
Style።
አንተ ግን ስፒዶ ባይኖር ያን የሆነ አዛ የሆነ ህይወት እንዴት አድርገን ነው የምንወጣው?
ኧረ የሌለ ነበር አዛ የምንሆነው እባክህ።
ቀላል።
አንተ አይመጣም እንዴ?
ያውላ ትነጫነጭ እየመጣች።
አንተ ምን እሺ ነው? እስከ ጆሮ እየሳቀ እኮ ነው።
ይህ ተንከሲስ የሆነ ልጅ የሆነ የርኩስ ነገር ካልሰራ በስተቀር እንደዚህ ድዱ እስኪገለበጥ አይስቅም።
አቺ ክባ።
ምን ሆነ ነው እንደዚህ የምታገጠው?
አረ ሚኪ፣ ያጋጠመኝ ነገር እኮ ስላልገባህ ነው።
ቆይ ምን አጋጠመ?
አረ አንተ ቆይ ምን አይነት ጓደኛ! አረ ይመችህ።
ምን እሺ ነው ልባችንን አንጠለጠልከው? ቆይ ምን ገጥሞ ነው?
አንተ ምን አይነት face እንደተዋወቅኩ እኮ ስላልገባህ ነው።
አንተ እድሜ ዘላለምን ከሴት ፊት አትወርድም አይደል? ምን እሺ ምን አይነት ፊት አየሽ ንገረኝ።
በቃ እንዲህ face ዋ ማለት ነው ፒያራችን፣ እንዲህ face ዋ ደግሞ ደብሬ። በቃ ፒያራችንን እኮ ነው መስለው።
አንተ ምን እሺ ነው የምትተረተረው?
ሚኪ ብታያት እኮ በቃ ደብሬ በፒያሬ ተፈርሾ ፊት እኮ ነው የሚመስለው።
አሁን ይኸውልህ በጠረባ እዚህ ሜዳ ላይ ሳልፈርሽ ስለ ጸጋ ንገረኝ።
ጸጋ ጸጋ ጸጋ።
ወይኔ ቀስቴ፣ ብቻ እዛ ሌላ chick ስታሰማምጥ የእኛን mission ረስተው እንዳይሆን።
ምን ላድርግ ቀስቴ፣ አሁን በእኔ ይፈረዳል? ይሄ ሁሉ ነገር እኮ የተፈጠረብኝ ያቺ ጸጋን አሰምጣለሁ ብዬ እኮ ነው።
ቆይ ችኳ ስሟ ማን ነው?
ሄለን።
ምን?
ወይኔ በጻኑ ይሄ ምች የሆነ ተንከሲስ የሆነ ልጅ የማይሆን ቦታ ገብቶ እንዳይሆን።
ቆይ እሷን chick እንዴት ተዋወካት?
ያው የጸጋ ጀለስ ስለሆነች ነው።
ማለት?
ያው ጸጋ ጋር ደወለች፣ ከዛ ነው ያልናት፣ ከዛ መጣች። በቃ ልክ ሳያት በቃ ተፈረሽኩላት።
ያንተን ራሱ ወስዶ መፈረሽ ነበር። ሚኑ የተመታ ነው። መቼ ነው የምትሻሻለው ግን አንተ?
እሺ ታዲያ ምን አወራችሁ?
አረ ነፍ ነገር።
ቆይ አንተ ልጅ ምን ባደርግ ነው የምትረዳኝ?
ምን ልረዳሽ የኔ ቆንጆ?
በቃ ከዚህ በኋላ አልፈልግም ስለ አይገባህም እንዴ?
ግን ለምን አትረጅኝም?
እኮ እኔ kidnap ተደርጌ ደርሰህ አብረኝ ስትንከባለል እያየሁ ምኑ ነው የምረዳክ?
እኔ እኮ ወድጄ አይደለም፣ በቃ በሰዓቱ ደነገጥኩኝ።
ወንድ ልጅ አይደለህ? እንዴት ትደነግጣለህ?
ቆይ ወንድ ልጅ ሰው አይደል እንዴ?
አሃ፣ እኔን protect አለማድረግህን ትክክል ነኝ ብለህ እያሰብክ ነው ያለው?
ላይሆን ይችላል፣ ግን በቃ please ተረጅኝ።
ዴቭ please ተረዳኝ። I think አንተም ጊዜ ወስደህ ማሰብና ራስ ላይ መስራት ያለብህ ነገር ያለ ይመስለኛል።
አሃ፣ አንቺ እንደምትፈልጊው ጀግና እንደሆን ማለት ነው?
አዎና።
እሺ አንድ ነገር ልጠይቅሽ።
ምንድን ነው እሱ?
እሺ አንቺ እንዳልሽው ብፋለምና ሰውየው በሽጉጥ መጥቶ ቢገልኝ ደስ ይልሻል?
እንዴ እኔ ሙትልኝ ብያለሁ? ለምን እኔን ክፉ ለማድረግ ነገሮች ወደ እኔ ትገፋለህ?
እኔማ ሊፈጠር ይችል የነበረውን ነገር ነው ላስረዳሽ የሞከርኩት።
ይኸውልህ እኔ ሙት አላልኩም፣ ግን በቃ ልክ እንደ አንድ አፍቃሪ ማድረግ ያለብህን ነገር አላደረክም ነው ያልኩት።
እሺ ሶሲ፣ እሱ ጥፋቴ ከሆነ በጣም ይቅርታ።
ዴቭ please፣ በቃ እኔ ልቤ በጣም ተሰብሯል። ከዚህ በኋላ አንተን ማግኘትም ማናገርም አልፈልግም። ከቻልክ አጠገቤ እንዳትደርስ። Goodbye።
እሺ ምንድን ነው የሚሻለኝ?
ጸጌ ግን ሳትዋሺ የምንቱ ነገር ገብቶልሻል?
ኧረ አንቺ ልጅ አታሳፍሪኝ።
እሰይ አፈርሽ ማለት እኮ ገብቶልሻል ማለት ነው።
እኔ እንጃ ሄሉ፣ ከተለያየን ሰዓት ጀምሮ ስለሱ ማሰብ ማቆም አልቻልኩም።
ወይኔ ጉዴ ጸጌ።
ማታ ራሱ በኢንስታግራም ላውራው አላውራው እያልኩ ከራሴ ጋር ስታገል ነበር።
እናውራሽ?
አይ አላወራሁትም። ግን ሄሉ ኢንስታግራም ላይ ገብተሽ ፎቶዎቹን ብታያቸው እንዴት እንደሚያማምሩ idea የለሽም።
ጸጊ የምር ይህን ስሜት በማጣጣምሽ በጣም ነው ደስ ያለኝ።
እኔ እኮ አልገባ ያለኝ ፍጥነቱ፣ ከዛ ደግሞ ድፍረቱ። እስኪ አስቢው ወንድ ልጅ ለክፎሽ ደቂቃ ሳይቆይ ሲስምሽ።
እኔ ራሱ እኮ የገረመኝ እሱን ነው።
በጣም
ደግሞ እኮ ምንም ነገር ሳትነግሪው የሚገባውስ ነገር እስኪ አስቢው። የዛኔ እኮ በስልክ ስናወራ ስለ እሱ እንኳን እንዳወራን እኮ ሳያውቅ ነው hello ስለ እኔ የምታወሩት ምናምን ሲል የነበረው።
የዛን ቀን እኔ ራሱ እንዴት ብዬ እንደማስቀይስ ግራ ገብቶኝ ነበር።
እና ዛሬ ታገኘዋለሽ?
ላግኝሽ ካላ።
አንቺ ልጅ የፈለገ ብትወጂው ወንድ ልጅ የሆነ ኮራ ስትይበት ነው ደስ የሚለሽ።
አንቺ ያሬድ ላይ እንደምትኮሪ ማለት ነው።
የኔን ነገር እንኳን ታዩ።
ግን እሱ የት ነው ያለው?
ቅድም ደውዬለት ነበርና ዛሬ father ን ሳግዘው ነው ሙሉ ነው ያለኝ።
ከሆነ አሪፍ። ሄሉ ልደውልለት እንዴ?
ወይ ኧረ አንቺ ልጅ አረጋጊ። አዲስ እረኛ ከብት አያስተኛ ብላለች አያቴ።
ሄሉ እኔ ግን አንቺ ጊዜ እንደዚህ ነኝ።
እንደዚህ እኮ ለማለት ፈልጌ አይደለም የኔ ቆንጆ፣ ግን ወንድ ልጅ የሆነ ኮራ ብለሽበት ተፍ ተፍ ምናምን ብሎ ሲያገኘሽ ነው ደስ የሚለው።
ምክርና ቡጢ ለሰጪው ቀላል ነው አሉ።
ጸግዬ ደግሞ አቤት።
አንተ ተንከሲ ሲሆንክ ልጅ አሁን ምን ብትደረግ ነው ግን አንተ የሚሻል?
ቆይ አንተ ምን አግብቶ ነው ዘራፍ የምትለው?
ቆይ እኛ ይላክልን ለምን ነበር?
ያው ጸጋ እንዳሰምጣት።
አንተ ምን አድርገህ መጣህ?
በሄሉ ፎንቃ ተነድፌ ሚኪ ቸከሷን እኮ ብታያት በቃ መልኳ idea ው የለህም።
ቆይ ከዛ በኋላ ምን ሆነ?
ያው ጭዌ ምናምን ፈጣጠርኩና ዘና ፈጣረኳቸው።
ወይኔ አቡሽ ምንድን ነው የሚሻል አንተ ልጅ?
አንተ ሰውዬ አትነዝንዘኝ። ይኸውልህ ካለበዚያ ፒያራችን ጋር ሄጄ ነው ሽልጥፍ ምለው። ደግሞ መጣላታችሁን አትርሳ።
ያኔማ በጠረባው ስጄ ፈርሽሽና የኔና ያንተ ነገር ያበቃለታል።
ነው?
አዎ ነው። ምን ታመጣለህ?
እንደውም ሄጃለሁ።
ወዴት ነው?
ፒያሬ ጋር። ይኸውልህ ሴት ልጅ ከፍቅረኛዋ ጋር ስትጣላ የሚያጽናናት ሰው ትፈልጋለች። ለዛ ደግሞ ወሳኙ ሰው እኔ ነኝ።
አሁን ይህ ልጅ ብገለው መንግስት ያስረኛል።
ግጥም አድርጎ ነው።
ኧረ በእናትህ እንከተለው በቃ። ይህ ተንከሲስ ብሎ እድሜ ልኬን እንዳቃጠል እርኩስ።
ለነገሩ እኔ ምን አገባኝ? እኔ ዝፈን እንጂ አፍቅር አልተባልኩም። አመሰግናለሁ ጋድ። መውደዴ ነግሬያት ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ
ቆይ ይሄ ሰው ማን ነው? እኔ ያሬድ ነው ብዬ አስቤ፣ እሺ ቆይ ያሬድ ካልሆነስ? ያሬድ ለምን ነፍሴን ታስጨንቃታለህ? ባለ ደብዳቤው አንተ ከሆንክ ለምን በግልጽ አትነግረኝም? ግን ቆይ ባለ ደብዳቤው እኔ ነኝ አፍቅሬሻለሁ ቢለኝ ምንድን ነው መልሴ? ወይኔ ባባቤ ሞት ምን አይነት አበሳ ውስጥ ነው የገባሁት?
ፍቅሬ ታውቆ በአደባባይ አያንቀን አይ ደስታ ሳይ የኔ ሁና ያበረዳው ጓዳዬ ሙቋልጋዬ አይ ደስታዬ። ኧረ መመሰጥ! ቆይ ግን ምን አይነት እድል ነው ያለኝ? እግዚአብሔር
አናገርከኝ?
ምን? እሺ አንተን ለማናገር የግድ ማስፈቀድ አለብኝ እንዴ?
አይ እንደዛ እኮ ሳይሆን ትንሽ ተመስጬ ነበር፣ ለዛ ነው።
ለነገሩ እንዴት አትመሰጭ? እንዴት ሾፍሽ ግን ፎንቃ በከባዱ እንደገዘገች ጋቢናሽ ይናገራል።
ቆይ እንዴት?
አባት ፍቅር አልይዛለኝ እንጂ እኮ ፍቅር የያዛቸውን ሰዎች እንዲሁ አይቼ መለየት ይችላሉ።
እባክህ ፍቅር የያዘኝ አይዘኝ ምንም በቃ ግራ ገብቶኛል።
ምን እሺ ነው የሩቅ ሰው ነች እንዴ?
ኧረ አጠገቤ ነች፣ ግን የማትበላ ወፍ።
ምን የማትበላ ወፍ ነው ያልከው?
አዎ የማትበላ ወፍ።
በነገራችን ላይ ፍቅር ለያዛቸው ሰዎች መዝፈን ያስደስተኛል። ለምን አንድ ሙዚቃ አለቅብሽ?
ደስ ይለኛል።
የማትበላ ወፍ ተይዛ በጭራ፣ የማትበላ ወፍ ተይዛ በጭራ፣ ልቤን አደማችው አካሌን ቦጭራ ቦጫጭራ፣ ልቤን አደማችው አካሌን ቦጭራ ቦጫጭራ። መንገደኛ ሁሉ እሳት ጫሬ ነው፣ መንገደኛ ሁሉ እሳት ጫሬ ነው። ያንን ገላ ደራ ሸግዬ ሰው እንዳይነካው፣ ያንን ገላ ደራ ፍቅሬ ሆይ ሰው እንዳይነካው። አይ በቃሽም ጀለስ።
ጻድቃን ሳይቀጣጠሩ ይገናኛሉ ማለት ይሄ ነው። በነገራችን ላይ አሁን ሱቅ እየጠበኩሽ ነበርኩ። ትንሽ walk ላድርግ ብዬ ስወጣ ነው ያገኘሁሽ።
ለምንድን ነው የምትጠብቀኝ?
ናፍቀሽኝ።
ናፍቀሽኝ?
አዎ ናፍቀሽኝ። ምነው ችግር አለ?
አንተ ደግሞ የታውቀኝ ነው ምናፍቅህ።
የኔ እህት፣ ይሄን አንቺ መቀራረብ እኮ ናፍቀሽኛል ለማለት እኮ ከበቂ በላይ ነው።
ቀዥቃዣ ወንድ ደስ አይለኝም።
እሺ ምን አይነት ወንድ ልሆንልሽ?
ምንም አትሁንልኝ፣ አልፈልግም።
ትፈልጊያለሽ?
አልፈልግም። ደረቅ ነህ ልበል?
ለካ ቆንጆ ብቻ ነበር የመሰልኩሽ። እንግዲያውስ ቁርጥሽን እወቂ፣ ደረቅም ነኝ።
ስራ ፈት።
አትሳሳቺ ቤዛ፣ እሱ ስም እኔን አይመጥነኝም።
ለምን?
ምክንያቱም ስራ ፈት ስላልሆንኩ ነዋ። ይመስለኛል ወደ እኔ እየመጣሽ ነው። ምን ልታዘዝ?
ለማንኛውም ይሄን ስጠው።
ለማ?
እንጃለ። እስከ ዛሬ ከማን ነበር ደብዳቤ እየተቀበልክ ስትሰጠኝ የነበረው?
ለዛ ልጅ ነው እንዴ? አቤት እሱ ልጅ ግን የምር ግን እሱ ልጅ የሚያፈቅርሽ ከሆነ እንዳያመልጥሽ።
እንዳያመልጥሽ?
አዎ እንዳያመልጥሽ።
እኮ እኔ ቤዛ የሚያፈቅረኝ አጥቼ።
ውይ የኔ ነገር ረስቼው፣ ለካ ብዙ ነን።
ምን አንተ
ብቻ እኔን የማፍቀር መብት የለም ልትይኝ እንዳይሆን።
አንተ ደግሞ እኔን ታውቀኝ ነው የምታፈቅረኝ።
የትም እንዲህ አይመለከትሽም። ደግሞ የማፍቀር ሙሉ መብት አለኝ። በማፍቀሬ ደግሞ አንቺ ቅንጣት ታክል አያገባሽም።
በማፍቀሬ ነው ያልከው? ፈጣሪ ሆይ ይሄ ደግሞ ምኑን አድርቅ ነው የጣለብኝ? በእናታችሁ።
ውይ ተመስገን። አንቺ በስንት ጊዜ እንዲህ ስስቅ ያየሁሽ። አልፎ አልፎ እንደዚህ ፈገግ በይሽ፣ ለጥርስ ጤና ጥሩ ነው።
እኮ ፈገግታ ለጥርስ ጤና። የሆንክ ስራ ፈት።
ወይኔ ኪሩ እቺን ነበር።
ደህና ሁን ከማትበላዋ ወፍ።
Brother በእናትሽ የሆነ ነገር ተባበሪ።
ምችለው እኮ እንጣጣ የለውም።
እንደምትችለው በጣም እርግጠኛ ነኝ።
እኮ ምንድን ነው ነገሩ? ንገረኛ።
በቃ የሆነ ቦታ ይዤ ልሂድና የሙዚቃ ተጫወትልኝ።
ባደርግልሽ እኮ ደስ ይለኝ ነበር፣ ግን አሁን ጀለስካን እየጠበቅኩ ስለሆነ ዛሬ ይብራብኝ፣ ባይሆን ሌላ ቀን።
በእናትህ በፍቅር አምላክ ይሁንብህ።
ኧረ ላሽ፣ የፍቅር አምላክ ማን እንደሆነ ታውቃለህ?
አዎ ስለማውቀው እኮ ነው በሱ ስም የምለምንህ።
ቆይ ግን ፎንቃ ምን ያክል ቢገዘግዝ ነው በዚህ ልክ ዝርክርክ ያልከው?
በእናትሽ brother።
ስሜ ስፒዶ ነው።
እኔ ደግሞ ያሬድ እባላለሁ። ከፈለክ እኮ ልከፍል እችላለሁ።
ትሰማለህ? ይህን ድምጽ የሰጠኝ የፍቅር አምላክ ነው። ታዲያ በሱ ስም ለምነኝ ብር የምፈልግ ይመስላል?
የምር ስፒዶ ይሄን ካረክልኝ ውለታ መቼም አልረሳውም።
እንግዲህ ፍሬንች በፍቅር አምላክ መጥቶብኝ እንደማልደረደር ታውቃለህ። ባይሆን አንተ እኔን ትረዳኛለህ።
እ ምን አልከኝ?
በቃ ጀለስ እስተ ተነስ እንሂድ።
አንተ ልጅ ለምንድን ነው የሚነገር ነገር የማይገባ? ልጅቷ በቃ የኔ የምትለው የራሷ ፍቅረኛ አላት።
አንተ ራሱ ለምን ልብ ብለህ አትሰማም? ፍቅረኛ የተባለው ሰውዬ ሌላ የሚያፈቅራት ሴት አለ እንዴ? እቺ እኮ ዝም ብላ በገገማው እኮ ነው ወይ ያላት።
ምን አገባህ አንተ? ምን አገባህ?
ግጥም አድርጎ ነው የሚያገባኝ። ሄሉ የኔ ፒያር ተፈርሾ ፊት።
አንተ አስቢ፣ የኔን ፒያር አትጥራት፣ ዝም በል በቃ።
በህግ አምላክ ቀስቴ ልብ አድርግ። ይሄ ልጅ የማይሆን ነገር እንዳደረገው እየወሰወሰኝ ነው።
አረ guys ኦች በቃ አረጋጉት። አሁን የሚያስጨንቀኝ ሄሌ ላይ ተመስጠህ የሰጠንን mission እንዳትረሳ ነው።
ያው ለሱ ችግር የለውም። Mission ኑ እስኪሳካ ድረስ ሁለቱንም አጫውትልሃል።
ከዛስ?
ከዛ ሄለን ይዤ ሽፍልል።
ጸጋስ?
እሷ ማጫት ብብቷ ላይ ትሰካና ከዛ ጆሮዋ ላይ ሁለት ሰንደል ትሰካና ልክ ዜብራ ላይ መብራት እያየች ትዝናናለች።
አሁን ይህ ልጅ ሰው ነው? ይህ ሰው ነው ወይ? ጨካኝ እኮ ነው።
ቀስቴ ይሄ ልጅ አፉ እንዲዘጋ አድርገው፣ ያለበዚያ ግን በከባዱ ነው እሺ የምንጣለው።
ለእሱ ችግር የለውም። አንተ ግን እንዳልኩ ስራ እንዳትረሳ።
እስታይል አሁን ፎንቃ ጋር ደውልና የሄለን ስልክ ተቀበላት።
ቆይ አንተ አልተቀበልካትም እንዴ?
በቃ ጸጋ በፋራው ስግጥ ስትልብኝ እንዴ ልቀበላት? በቃ አንቺ ደግሞ ትዝ ስትይኝ በቃ መቀበሉን ተውኩት።
እሺ አሁን ምን ብዬ ነው ፎንቄን የሄለንን ስልክ ምጠይቃት?
እሱን አላውቅም፣ ግን የግዴታ መቀበል አለብህ።
አንተ አይደብርም? እንዲህ ልጁን አንድ favor ሰራው ብለህ ለምንድን ነው የምታስጨንቀው?
ቆይ አንተ ምን አገባ?
ስታይል በቃ የእሷን ስልክ እኔ ያመጣልሃለሁ።
ስታይል በቃ text አድርግልኝ። እኔ ልቆ ሰው
ስታይል
የጸጋ ፎንቃ
ቀስቴ ልጅ ፍታ በለው፣ አለበለዚያ ግን
ስታይል በቃ እኔ fix አደርገዋለሁ። Guys ኦች በቃ እንበቃ። እኔ እዛ ስፒዶ እየጠበቀኝ ነው። ይመቻችሁ።
አንተም ቆይ ቤት በጉማሬ ነው የምለጠልጥ። ይሄ አመድ በዱቄት ተፈርሾ ፊት።
የጸጋ ፎንቃ።
አንተ አመድ አብሽ የጸጋ ፎንቃ ምን አይነት ከሰል ፊት አመዳ።
ይኸውልሽ ሄዊ፣ አሁን የምነግርሽን ነገር በስነ ስርዓት እንድትሰሚ እፈልጋለሁ።
ስለ ሚኪ ልትነግሪኝ ከሆነ አልሰማሽም።
ሄዊ ደግሞ ቆይ ባለፈው ምን ተባብለን ነበር? ሚኪ አሁን ባለበት ሁኔታ እንዳትርቂው ተባብለን ነበር እንዴ?
እና ልሙት ሽጉጥ ግንባሬ ላይ ተደቅኖ ድፍት ልበልልሽ?
ሄዊ ቆይ ልታስፈራራችሁ ፈልጋ ነው እንጂ እኮ እንደዛ ቆይ የምታደርግ ይመስልሻል?
አይ እኔ ቅርብኝ አልኩሽ እኮ እንዴ። እንደውም ከፈለገች ታግባው፣ ከፈለገች ደግሞ ሚዜም መሆናታለሁ። አንቺ ሴትዮ ባስቂ ይሻልሻል፣ በኋላ እደፍቅሻለሁ።
እሺ ቆይ እኔ ምን ላድርግ? የምትናገሪው ነገር እኮ በጣም ነው የሚያስቀው።
ታዲያ እኔ እኮ የምነግርሽ ጨንቆኝ ነው። እንዴት በሰው ጭንቀት ላይ ይሳቃል? ወይኔ ጉዴ አንቾ፣ ወይኔ ጉዴ!
ምን ሆንሽ?
ስልኬ ጠራ።
እና ታዲያ ጥራ ታዲያ አንሺው።
ወይኔ ጉዴ ፈላ።
ቆይ ምን ሆነሽ ነው? ማን ደውሎ ነው?
ሄርሜላ።
ቆይ እሷ ደግሞ አንቺ ጋር ምን ፈልጋ ነው የምትደውለው?
ምን አቅላታለሁ? ያተንከሲስ አልሄድ ብሏት ይሆናል። ወይኔ ጉዴ አንቾ እኮ አንቺ አልገባሽም ምን አይነት እሳት ውስጥ እንደተጣድኩኝ።
ኧረ ሄዊ በእናትሽ ተረጋጊና እሺ የምትልሽን ስሚ።
እና ላንሳው?
እና ታዲያ ምን ታደርጊያለሽ?
Hello የኔ እመቤት።
አንቺ ልጅ ይሄ ሚኪ የምነግረውን ነገር እየሰማ አይደለም።
እንዴ ምን አደረገሽ?
ልብሱን ይዞ መጥቶ ስራ እንዲጀምር ብነግረውም ሊሰማኝ አልቻለም። ያ ደግሞ በጣም ከባድ ነው።
እኔስ ምን ላድርግ የኔ እመቤት? እኔም እኮ ነፍሴ ተጨነቀች።
ሰሚኛለሽ? ሚኪ ድርቅ እያለ ያለው በአንቺ ምክንያት ነው። ስለዚህ ለእሱ ምንም አይነት ፍቅር እንደሌለሽ አሳይተሽ ወደ እኔ እንዲመጣ አድርጊው።
ያ ካልሆነ ግን
እንዴ ካልሆነ ስትይ ምን ልታደርጊ ነው ሄርሜላ?
ግንባርሽን ብዬ ነው ምደፋሽ።
እርፍ! ይኸውልሽ ሄርሜልዬ፣ እኔ ለእናትና ለአባቴ ልኖርላቸው ባክሽ። እንዴ መጀመሪያውንም እኮ ሲያቀብጠኝ ነው እዚህ ነገር ውስጥ የገባሁት። ሄርሜልዬ፣ የኔ እመቤት፣ የኔ እናት።
ጎበዝ ልጅ፣ እንደዚህ ልክሽን ካወቅሽ ምን ማድረግ እንዳለብሽ ታውቂያለሽ ማለት ነው።
አታስቢ የኔ እመቤት፣ እውነት እኔ ራሴ ያለሽበት ማንቁርቱን ይዤ ነው ማመጣልሽ።
ጥሩ፣ እንደዛ ከሆነ ስልክሽን እጠብቃለሁ።
እሺ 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 የኔ እመቤት፣ እሺ ሄርሜላዬ፣ እሺ የኔ እናት። ወይኔ ቅሌቴ፣ ወይኔ ቅሌቴ፣ ወይኔ ውርደቴ፣ ወይኔ ሀኒቾ። እኔም በሽጉጥ
በእናትሽ ተረጋጊ።
ምኑን ተረጋጋሁት ሀኒቾ? ሲያቀብጠኝ ገና ከመሬት እንኳን ብቅ ሳልል ፍቅር ፍቅር ብዬ እኮ ነው እዚሁ ጣጣ ውስጥ የገባሁት። ወይኔ ጉዴ!
ኧረ ሄዊ በፈጠረሽ ተረጋጊ።
እንደውም በቃ መሄድ አለብኝ።
ወዴት ነው ደግሞ የምትሄጂው?
ሚኪ ጋ ነዋ። ከዛ ማንቁርቱን ይዤ አንጠልጥዬ ሂጄ ስጣታለሁ። ይሄ ማንቁርታው።
ቆይ ግን አንቺ አታፈቅሪውም ማለት ነው?
እና ፍቅር ፍቅር ብዬ ግንባሬን ትበልልሽ? የኔ እናት ጎንበን በጤና እኔ ይቅርብኝ። ሁለተኛ እሺ፣ አሁን አብረሽኝ ትሄጃለሽ ወይስ አትሄጂም?
ኧረ እኔ እሺ አብሬሽ እሄዳለሁ።
እና ተከተይኝ በቃ።
ወይኔ ሄዊ መጨረሻሽ እንዴት
ያው በቃ ያቺ ልጅ እንደመጣች ዘፈኑን ጀምሯለን።
ወይኔ እድሌ፣ በቃ በየሄድኩበት ሁሉ ላፈቅር ሰዎች እየዘፈንኩ መቼ ይሆን ግን ፍቅር የሚይዘኝ?
እየመጣች ነው፣ እየመጣች ነው። ጀምር።
እስታይ የማትበላው ወፍ ተይዛ በጭራ፣ የማትበላው ወፍ ተይዛ በጭራ፣ ልቤን አደማችው አካሌን ቦጭራ ቦጫጭራ።
ያሬድ በደንብ ተሳክቶልሃል። እሺ አሁን ማለት የፈለግከው መልእክት እንዳለ ገብቶኛል።
የምን መልእክት?
ስለማትበላው ወፍ ነዋ።
ስለምን እንደምታወሪው?
ብቻ ከዚህ ልጅ ጋር አንተዋወቅም እንደማትለኝ ተስፋ አደርጋለሁ።
አረ እኔ አላውቀውም። ቆይ ምን ለማለት እየሞከርሽ ነው?
ታዲያ ቆይ እኔ እዚህ ጋር ስደርስ ይሄ ዘፈን መዘፈኑ ግጥምጥሞች ነው ብዬ እንዳመን ፈልገህ እንዳይሆን።
እንደፈለግሽ ማሰብ ትችያለሽ።
እርግጠኛ ነህ?
በነገራችን ላይ ሳያችሁ ንትርካችሁ አዝማሪነቴን አስታወሰ። ታዲያ ለምን ነቆራችሁን በዜማ እናደርገው?
እባክህ ልጅ ግጥማችን
እኮ እኔ ቤዛ ካንታን። እሺ
የምትሻይ ከሆነ ማሳየት ነው።
እናቱ በእናትሽ በጣም መላ ጠሮብኛል። ለምን እዚች ጋር አረፍ አትይምና በግጥም አናደርገው?
ለአንተ ብዬ ሳይሆን ከአንተ በምንም እንደማላንስ ግን አሳይሃለሁ። እሺ
ተቀበል እንግዲህ።
አንተ አቀበለኝ እንጂ ለመቀበል ዝግጁ ነኝ።
ያሬድ ያፈቅረኛል ብለሽ አስበሽ፣
ያሬድ ያፈቅረኛል ብለሽ አስበሽ፣ ያሬድ ያፈቅረኛል ብለሽ አስበሽ፣
ድገመው። 2 ወር ሙሉ በእግርሽ ኳተንሽ፣
2 ወር ሙሉ በእግርሽ ኳተንሽ፣ በእግርሽ ኳተንሽ።
እሺ እና ተቀበል።
እስቲ አንቺ ብቻ አቀብኝ።
ቤዛን አገኛለሁ ብለህ ብትመኝም፣
ቤዛን አገኛለሁ ብለህ ብትመኝም፣
ቤዛን አገኛለሁ ብለህ ብትመኝም፣
ቤዛን አገኛለሁ ብለህ ብትመኝም፣
እንዲያው ብትደክም እንጂ እኔ እኮ አልገኝም።
እንዲያው ብትደክም እንጂ እኔ እኮ አልገኝም፣ እኔ እኮ አልገኝም።
ይልቅ ተቀበል።
ቀጥል።
ያያን ማግኘት እንዲህ ቀላል እንዳይመስልሽ።
ያያን ማግኘት እንዲህ ቀላል እንዳይመስልሽ።
ድገመው።
ያያን ማግኘት እንዲህ ቀላል እንዳይመስልሽ።
ይልቅ ተናገሪ ፎንቃ ከገባልሽ።
ይልቅ ተናገሪ ፎንቃ ከገባልሽ፣ ፎንቃ ከገባልሽ።
እኔ ተቀበለኝ።
ቀጥል።
ምን ነው ያያ ዛሬ ዳርዳሩን አበዛ።
ምን ነው ያያ ዛሬን ዳርዳር አበዛ።
ምን ነው ያያ ዛሬ ዳርዳሩን አበዛ።
ምን ነው ያያ ዛሬ ዳርዳር አበዛ።
ፍቅር ይዞም ከሆነ ቀለል ያድርግልህ በልልኝ።
ፍቅርም ከሆነ ቀለል ያርግልህ፣ ቀለል ያርግልህ።
ስንት ቆንጆ ሞልቶ ሄሉን የመሰለች።
ስንት ቆንጆ ሞልቶን ሄሉን የመሰለች።
ድገመው።
ስንት ቆንጆ ሞልቶ ሄሉን የመሰለች።
ያፈቅረኛል ብላ ቤዛ ተጃጃለች።
ያፈቅረኛል ብላ ቤዛ ተጃጃለች፣ ቤዛ ተጃጃለች።
ይሆን እንከፍ እንከፍ ነህ። እሺ ያሬድ።
የሆንሽ ደረቅ።
የምር ያሬድ በጣም ተመቻችሁኝ። ምን እንዳሰብኩ ታውቃለህ?
ምንድን ነው እሱ?
ሁለታችሁም ድብን ያለ ፎንቃ ገብቶላችኋል።
ምን?
ያው እንግዲህ ያየሁትን ነው።
ፈጣሪ ሆይ ይህን ከፍ ግን ምን ባደርገው ነው የሚሻለኝ? በፈጣሪ።
ያሬዱ ባይሆን እኔ ልሂድ።
አስፒዶ በጣም አመሰግናለሁ።
ጣጣ የለውም። ግን አንተ ራስን በደንብ አዳምጥ። ሳይረፍድ ወየ ብትላት አሪፍ ነው።
እኮ እኔ
ምን ነው ማፍቀርን አላመንክም እንዴ?
ለማንኛውም አመሰግናለሁ።
እስቲ።
በስመ አብ ማነው?
እኔ ማን ነኝ?
አያጅቦ።
ምን ላረግሽ?
ልትበላኝ።
አንቺ ተንከሲስ! ቆይ በምን አወቅሽኝ?
እንዴት እንዳወቅኩ አሁን ሳይሆን ሌላ ጊዜ ነው የምነግርህ።
እንዲያው በሞቴ በሳንቃው ደረቴ ብዬ ብለምንሽስ?
ተስፋ ቁረጥ፣ ምንም አይነገርህ።
እርግጠኛ ነሽ?
በጣም እርግጠኛ ነኝ።
ለማንኛውም እችን ቀን እንዳረሻት አንድ ቀን ትነግሪኛለሽ።
እንደሱ ይቻላል።
እንዴ ያሬዶ
ምን ሆነህ ነው?
አሁን እኮ አግኝቻት እየመጣሁ እኮ ነው።
ማንን?
ማንን ይለኛል እንዴ?
ቤዚ ነው?
ኧረ እባክህ አንተ ሰውዬ ተረጋጋ። ለማንኛውም እንዴት ነህ?
ደህና ነኝ። አንተ እንዴት ነው?
አለን messenger ሆነን።
መልእክት አለኝ ማለት ነው?
በደንብ አለ።
የምርህ ነው?
አዎ የምሬን ነው። ምን ነው ተጠራጠርክ?
አይ ምንም እንዲሁ። እና ምንም የጠየቀች ጥያቄ የለም?
ኧረ አለ።
ምን ጠየቀች?
ምን አዲስ ነገር ይኖራል ብለህ ነው? ያው ማን ነው ብላ የጠየቀችኝ። በነገራችን ላይ አንተ እንደሆንክ ጠርጥራለች።
እንደጠረጠረች ገብቶኛል።
ግን ታፈቅራታለህ አይደል?
እኔ እንጃ።
እኔ እንጃ ምናምን እያልክ ስትጃጃል አንዱ ጠብ እንዳያደርግብህ ብፈጥን ይሻላል።
ቤዛ በቀላሉ ጠብ የምትል ስላልሆነች ለእሱ እንኳን ስጋት አትግባ።
እሱ እንዴት አወክ?
ምክንያቱም ድርቅናዋን ስለማውቀው።
በነገራችን ላይ ደረቅ ሴቶችን በቀላሉ ጠብ ማድረግ ይቻላል።
እንዴት አድርገህ?
እነሱ የሚያፈቅሩ ስትሸነፍላቸው ነው። እመነኛ፣ እኔ በእጅ ይገባሉ።
ስለዚህ ለቤዛ ተሸነፍላት እያልከኝ ነው?
አንተ አልሸነፍም ካልክ ተሸንፎ ልቧን ጠብ የሚያደርግ ሰው ሳይመጣ በፈጥን ነው የሚሻለው። ለማንኛውም ደብዳቤን እንካ።
እሺ፣ አመሰግናለሁ።
ምንም አይደል brother፣ ጠላት ከሩቅ አይመጣም። አንተ ደብዳቤ ምናምን እያልክ ስትጃጃል እኔ እዚህ እየተወሰወስኩ ነው።
እና ሄለን የጓደኛሽ ፍቅረኛ ነች ማለት ነው?
እንደዛ ነገር።
መች ነው ግን የምታስታውቂ?
ማንን? ያሬድን?
ያሬድ ነው ስሙ?
አዎ ያሬድ ይባላል። ብታየው እልል ያለ ሸበላ ነው።
ቀረቤታችሁ ግን አሪፍ ይመስላል።
በጣም በቃ ልክ እንደ ወንድሜ በለው።
አይደል? እና አንቺ ነሽ ያጣበሻቸው?
እሱ ታሪኩ ብዙ ነው።
እስኪ ንገሪ ልስማ።
ምን ነው ጨዋታ አለቀብህ እንዴ?
ገባኝ። ስለኛ እናወራ እያልሽኝ ነው?
አረ ምንቱ፣ እኔ እንደሱ አላልኩ።
Wow እፍረትና መሽኮርመም ግን እንደ አንቺ የሚያምርባት ሴት አይቼ አላውቅም።
Mood መያዙ አይበቃም?
ጸጊሙች mood አልያዝኩም። ስታፍሪና ስትሽኮረመሚ በጣም ነው የምታምሪው።
አመሰግናለሁ።
እና መቼ አሰብሽ?
ምኑን?
ሰርጋችንን ነው።
ምን?
ምን ነው ደነገሽ?
እንዴት አልደነግጥ? ሰው ከመሬት ተነስቶ ሰርጋችን ይላል?
ጸግዬ የኔ ቆንጆ፣ እኔ እኮ ዝም ብዬ አይደለም የቀረብኩሽ፣ ለትልቅ ቁም ነገር ነው የምፈልግሽ።
አንተ ልጅ አልቻልኩም።
ልክ ነው፣ አልቻልሽኝም። እና ሀሳቤ እንዴት አገኘሽው?
ምንም አይልም።
በነገራችን ላይ ወደ አንቺ ስመጣ ብዙ ሰዎች እየገላመጡኝ ነበር እና ግር ብሎኝ ነበር።
እና ማን ናቸው የሚገላምጡ?
አንደኛው ማን ነበር ያሉት? ቀሰም ቀስቴ ነው ምናምን ሲሉ ሰምቻለሁ መሰለኝ።
ምን?
ምን ነው ደነገሽ? ችግር አለ እንዴ?
እሱ ልጅ ተጠንቀቀው።
ምን ነው ጥለኛ ናችሁ?
አዎ ጥለኛ ነን።
ቆይ በምንድን ነው የተጣላችሁት?
አሁን ልነግርህ አልችልም።
ደህና ሁኚ።
ወዴት ነው?
ጸጋ፣ እኔ ድብቅ ሰው አይመቸኝም። ስለዚህ አዝናለሁ። እሺ።
አትሄድ፣ እሺ እነግርሃለሁ።
ግን አንድም ሳትቀንሺ ሳትጨምሪ።
ተስማምቻለሁ።
ደስታዬ። እና ከየት ነው የምትጀምሪው?
ቆይ እሺ እነግርሃለሁ።
የማላውቅህ አፍቃሪ ለጤናህ እንዴት ነህ?
ዛሬ ይሄንን ደብዳቤ ስጽፍልህ እንደ ባለፈው ሙድ ሊይዝብህ አይደለም፣ ግን አንድ ነገር ልነግርህ እፈልጋለሁ። ከዚህ በላይ አታሰቀኝ። እውነት አንተ እኔን አፍቅረኸኝ ከሆነ በአካል መጥተህ ስሜትህን ንገረኝ። በእርግጥ ድፍረቱን አጥተህ እንደሆነ እኮ ይገባኛል። ግን ደግሞ አንድ ነገር ልብ በል፣ ምናልባት ማፍቀርህ ቢገባኝ እንኳን ደፍሬ ምንም ልልህ አልችልም። ምክንያቱም ሴትነት ይይዘኛል። ስለዚህ በእናትህ ራስህን ሚስጥር በማድረግ ባታስጨንቀኝ ደስ ይለኛል። ከዚህ በኋላ አንተም አትጻፍልኝ፣ እኔም አልጽፍልህም።
ወይኔ በጋሼ ሞት። ቆይ አሁን ምንድን ነው የማደርገው? እንዴት ነው እሺ አፈቅርሻለሁ ምላት? ኧረ ላሽ፣ ይሄማ ከእኔ አይጠበቅም።
ይኸውልሽ ሄርሜላ፣ አሁን በደንብ አድርገሽ ስሚ።
ምንድን ነው የምሰማሽ?
ይኸው ሚኪን አምጥቼልሻለሁ። ከዚህ በኋላ እንደፈለጋችሁ መሆን ትችላላችሁ። እኔ ጋር ግን 10 ጊዜ እየደወልሽ አታስፈራሪ።
ሰሚኛለሽ? ሚኪ የምለውን ነገር ማያደርግ ከሆነ ግን እመኚኝ ከአንቺ ራስ አልወርድም።
ቆይ አንቺ ምንድን ነው የምትፈልጊው ከኔ? ምንድን ነው የምትቀባጥሪው?
ሚኪ እረፍ።
አረ በእናታችሁ ሁለታችሁም ተረጋጉ።
ይኸው በፊትሽ እኮ አልፈልግህም፣ ከእሷ ጋር መሆን ትችላለህ እያልኩት ነው። ከዚህ በላይ ምን ላድርግ?
ከሱ መስማት የምፈልገው ነገር አለ።
ከኔ ምንድን ነው መስማት የምትፈልጊው?
ከዚህ በኋላ ከሔዋን ጋር ምንም አይነት ግንኙነት አይኖረኝም ብለህ በፊቷ እንድትነግረኝ እፈልጋለሁ።
ህፃኑ ቂርቆስን ከፈለግሽ ግደኝ እንጂ አልልም።
ስለዚህ በህይወት ላይ ወስነሃል ማለት ነው።
ከማልፈልጋት ሴት ጋር ከመሆን ሞቴን እመርጣለሁ። እሺ?
ቆይ አንተ ለምን ያለችን አትላትም? እኔ እኮ ከዚህ በኋላ በምንም ታምር ካንተ ጋር አልሆንም።
የኔ ፔር፣ አንቺ የፈለግሽውን ነገር መወሰን ትችላለሽ። እኔ ግን ከአንቺ ተለይቼ ከሄርሜላ ጋር አንድ ሰከንድ መኖር አልፈልግም።
ሚኪ ታዲያ ወዴት ነው? ተረጋጋ እንጂ።
ይኸውልሽ ሄርሜላ፣ እስካሁን ያልሽኝን በሙሉ አድርጌያለሁ። ከዚህ በላይ ላግዝሽ ባለመቻሌ ደግሞ አዝናለሁ።
እንዲህ በቀላሉ የምንላቀቅ እንዳይመስልሽ። እሺ?
ሄርሜላ በመጀመሪያ ተረጋጊ።
ደግሞ አንቺ ማነሽ?
ሀና እባላለሁ፣ የሔዋን ጓደኛ ነኝ።
ታዲያ ምንድን ነው የምትቀባጠሪው?
ቆይ ግን ሚኪን እንደዚህ እያስገደድሽው ያንቺ ቢሆን የምትፈልጊውን ፍቅር የሚሰጥሽ ይመስልሻል?
ብቻ እየመከርሽኝ ባልሆነ።
አዎ እየመከርኩሽ ነው።
Seriously?
ምናልባት በእልህ ዓይንሽ ታውሮ ሊሆን ይችላል፣ ግን እመኚኝ ፍቅርን መቼም በእልህ የራስሽ ማድረግ አትችይም። እሺ?
ባኪ ዝም ብለሽ አትቀባጥሪ። ምን ትመስላለች? የሆናችሁ አንድ አይነቶች።
በፈጣሪ ደግሞ ምን አይነት ስርዓተ ቢስ ናት? ሔዋን።
Hello፣ ማን ልበል?
ወይኔ ሄሉ፣ ድምፅሽ በስልክ እንዴት አባቱ ነው የሚያምረው።
ይቅርታ አላወቅኩም።
አንድ ነገር ላስቸግርሽ። በዚህ ድምፅሽ ምንቱዬ የኔ ቆንጆ ነግቷል ንቃ ብለሽኝ record አድርገሽ ሁሌ በአንቺ ድምፅ ጧት ጧት ልነሳ።
ብቻ ምንቱ እንዳትሆን።
ነኝ፣ እራሱ ነኝ። አናቱ ላይ ነው የደረስሽበት።
ቆይ ስልኬን ከየት አገኘኸው?
ወርቆ ነዋ። አንቺ ልጅ ቆይ ስልክሽ መሬት ላይ አትጣይ ብዬ ስንቴ ነው የነገርኩሽ? ያው ወርቆ አገኘሁት። እኔ ደግሞ አፈፍ።
ከጸጋ ጋር ሆናችሁ ነው እንዴ?
አረ ብቻዬን ነኝ። አላስችል ቢለኝና እንቅልፍ ቢነሳኝ እኮ ነው የደወልኩልሽ።
ምንድን ነው አላስችል ያለው እባክህ?
ውበትሽ ብዬ ላሽኮርመምሽ እንዴ?
እንዴ ምንቱ ምን ሆነ ነው?
አቤት አንቺ አሁን ከጸጋ ጋር ማውራት ስለጀመረ እኔ በመሃል ባወራው ይደብራል ብለሽ ነው አይደል?
አዎ ይደብራል።
ግን እንዳይደብር አድርገን ብናወራ ደስ ይለኛል።
ምን ማለት ነው? እንደዛ ደግሞ ይቻላል እንዴ?
በደንብ ይቻላል። እሱን እኔ ያሳይሻል። ግን ለመሆኑ የት ነሽ?
የት ነኝ?
መሬት ላይ ነኝ ነው የሚባለው። ቆይ ስንቱን አስተምሬ እንደምችለው እኮ ነው ማላውቀው።
እሺ መሬት ላይ ነኝ።
እንደሱ ነው የሚባለው።
ቆይ እንደዚህ የምንቀጥለው እስከ መቼ ነው? ቤዛ እኮ እውነት አላት። የፈለገ ቢሆን እሷ ሴት ናት። ደፈር ማለት ያለብኝ ደግሞ እኔ ነኝ። ማፍቀር ደግሞ መሸነፍ አይደለም። ስለዚህ አሁን ልጠብቃትና ደብዳቤ የምጽፍላት እኔ እንደሆንኩ እነግራታለሁ።
ቆይ እሺ አሁን ምንድን ነው የምላት? ቆይ እሺ ለምሳሌ መጣች እንበል። ቤዚ አንቺ ልክ ነበርሽ። እስከ ዛሬ ደብዳቤ የጻፉት እኔ ነኝ። ነው ይማ ደስ አይልም። ቤዛ በቃ አንቺ አሸንፈሻል፣ እኔ ተሸንፌያለሁ፣ አፍቅሬሻለሁ። በፍጹም እንደዚህ የማይሆንም። በፍጹም እኔ መሸነፌንማ ማመን የለብኝም። እጭ ምንድን ነው የሚሻለው? በፈጣሪ።
በቃ ዛሬማ ያበጠ ይፈንዳ እነግራታለሁ።